የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኢትዮጵያ የግንባታዎች ጥራት አለመረጋገጥና በታቀደላቸው ጊዜ አለመጠናቀቅ በዘርፉ የሚስተዋሉ ችግሮች መሆናቸውን የገለጹት ባገባደድነው ሳምንት ነበር። ምክትል ጠቅላይ ሚኒስትሩ ይህን ያሉት በኢትዮጵያ የግንባታ ዘርፍ ውስጥ ያሉ በርካታ ውስብስብ ችግሮችና ብልሹ አሰራርን ይቀርፋል ተብሎ የታመነበትን ኢኒሼቲቭ በይፋ ባስጀመሩበት መድረክ ነው። ምስሊያ ሀሺም በቀጣዩ ጥንቅር ይህንን ጨምሮ ሌሎች በመርሃ ግብሩ የተነሱ የግንባታ ዘርፍ ጉዳዮችን መለስ ብላ ታስቃኘናለች።
ባሳለፍነው ሳምንት በከተማና መሰረተ ልማት ሚኒስቴር አዘጋጅነት ይፋ የተደረገው የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ለሚቀጥሉት 25 ዓመታት በዘርፉ የሚስተዋሉ የሙስናና የብልሹ አሰራር፣ የፕሮጀክቶች መጓተት እንዲሁም የጥራት ችግሮችን እንደሚቀርፍ ተገልጿል። ኢኒሼቲቭ ሲዘጋጅ ከመንግስትና ከግሉ ዘርፍ ጋር ምክክር መደረጉ የተጠቀሰ ሲሆን ከ50 በላይ ባለሙያዎችም ለኢኒሼቲቭ ግብዓት ሰጥተውበታል። የኢትዮጵያ ግንባታ ዘርፍ ለጥቅል ሀገራዊ ምርት 20% የሚደርስ አስተዋጽኦ ያበረክታል የተባለ ሲሆን ከ10% በላይ ለሚሆኑ የማህበረሰብ ክፍሎችም የስራ ዕድል ፈጥሯል። ይሁን እንጂ ዘርፉ በርካታ ውስብስብ ችግሮች አሉበት ያሉት በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ የኮንስትራክሽን ዘርፉ በኢትዮጵያ የ3000 ዓመታት ታሪክ እንዳለው ገልጸው አሁን ያለው የግንባታ ሂደት ግን ከታሪካችን ጋር የተጣላ ነው ሲሉ በዘርፉ የሚስተዋሉ ችግሮች በርካታ መሆናቸውን አንስተዋል።
የኢትዮጵያ ምድር በተቆፈረ ቁጥር የግንባታ ጥበባችን ደረጃ ሲመሰክር ኖሯል። አስገራሚው ነገር ግን አሁን ያለው የግንባታ ሂደታችን ከታሪካችን ጋር የተጣላ መሆኑ ነው። ጥራትን ማረጋገጥ፣ በጊዜ ማጠናቀቅ፣ ለሕዝብ ተደራሽ መሆንና በቀላሉ ግንባታዎችን ማከናወን ለእኛ ብርቅ ሊሆን አይገባም ነበር።
ኢኒሼቲቭ እንደ አውሮፓውያን አቆጣጠር ከ2025 እስከ 2050 የሚተገበር ሲሆን ዘርፉን ተወዳዳሪ በማድረግ ለውጥ የሚያመጡ ስራዎችን መስራት የሚያስችል ነው ተብሏል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ እንደገለጹት ኢኒሼቲቭ የኮንስትራክሽን ኢንዱስትሪው እንዲያድግ፣ ለዘርፉ አገልግሎት ከውጭ የሚገቡ ምርቶች በሀገር ውስጥ እንዲተኩ እንዲሁም በዘርፉ ከፍተኛ የስራ ዕድል እንዲፈጠር ትኩረት ተደርጎ የተዘጋጀ ነው ብሏል። አማካሪዎችና ተቋራጮችን በመመዝገብ ደረጃ እንዲሰጣቸው የሚደረግ መሆኑን ጠቁመው እስከ 20 የሚሆኑ ተቋራጮች በቀጣይ ጥቂት ዓመታት በጎረቤት ሀገራትና በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ አስፈላጊው ድጋፍ እንደሚደረግላቸው ነው ያብራሩት።
ከውጭ የሚገቡ የኮንስትራክሽን ግብዓቶች በሀገር ውስጥ ምርት ለመተካት ትኩረት ተሰጥቶ ይሰራል። ከዚህም ባሻገር በኢንዱስትሪው የሚስተዋለው በጅምላ የመወንጀልም ሆነ በጅምላ የማሞገስ ነገር በመሰረታዊነት እንቀይራለን። ተቋራጮች፣ አማካሪዎች ወይንም ባለሙያዎች በሚሰሩት ስራና በሚያስመዘግቡት ውጤት በአግባቡ እንዲመዘኑና ደረጃ እንዲወጣላቸው ይደረጋል። ይህን በማድረግ በቀጣይ ጥቂት ዓመታት በትንሹ እስከ 20 ተቋራጮችና አማካሪዎች በሀገር ውስጥ ገበያ አልፈው በጎረቤትና ሌሎች የአፍሪካ ሀገራት ወጥተው እንዲሰሩ ከፍተኛ ድጋፍ ይደረግላቸዋል።
ከዚህ ቀደም በተለያዩ ጊዜያት ይወጡ በነበሩ ፖሊሲዎችና መመሪያዎች ይመራ የነበረው የግንባታ ዘርፍ አሁን ለገባበት ውስብስብ ችግር መንስኤ መሆኑ የተገለጸ ሲሆን እነዚህን ችግሮች በመቅረፍ ከዘርፉ የሚጠበቀውን ጥቅም ለማግኘትና ወደ ላቀ ደረጃ ለማሳደግ ኢኒሼቲቭ አስተዋጽኦ እንዳለው የገለጹት ደግሞ የከተማና መሰረተ ልማት ሚኒስትር ዴኤታው የትምጌታ አስራት ናቸው።
ለዘርፉ ተወዳዳሪነት፣ ለዘርፉ ውጤታማነት አንዱ ወሳኝ ጉዳይ ብለን የምናነሳው ዘርፉ ንጹህ መሆን አለበት ነው። Clean construction ነው የምንለው። አሁን ባለው ሁኔታ የኮንስትራክሽን ኢንዱስትሪው በብዛት በብልሹ አሰራር ይጠቀሳል። ይሄን በሚዛኑ ማየት ያስፈልጋል። ብልሹ አሰራር ሊስተካከል ይገባል። ይሄን በይፋ በኢንዱስትሪ ውስጥ ያሉ ባለድርሻ አካላት እንዲያወግዙት፣ በይፋ ብልሹ አሰራርን አንቀበልም እንዲሉ በጋራ እንሰራለን። ከዚህ ጋር ተያይዞ የሚኖሩ ነገሮች ላይም በቀጣይ ተገቢው ማስተካከያና እርምጃ እንዲወሰድ ምንሰራ ይሆናል ማለት ነው።
ከውጭ በሚገቡ እቃዎች በከፍተኛ ደረጃ ጥገኛ መሆናችን ከኢንዱስትሪው ስብራቶች ውስጥ አንዱ መሆኑን የገለጹት ሚኒስትር ዴኤታው እንደ ሀገር ያሉንን ሀብት በማጥናት በእኛ ሀገር ሊመረቱ የሚችሉ የግንባታ ግብዓቶችን ለማቅረብ ጥረት እየተደረገ ነው ብለዋል።
ከኢንዱስትሪው ስብራቶች መካከል አንዱ የምንለው በጣም በከፍተኛ ደረጃ ከውጭ በሚገቡ ግብዓቶች ላይ፣ ከውጭ በሚመጡ ማቴሪያሎች ላይ ጥገኛ መሆኑ ነው። So ይሄ initiative address የሚያደርገው አንዱ ጉዳይ ይሄ ነው የሚሆነው። ይህንንም ለማድረግ እንደ ሀገር ብዙ ሀብት እንዳለን ይታወቃል፣ የተፈጥሮ ሀብት። ይህንን ግን በተቀናጀ መንገድ ከማዕድን ሚኒስቴር ጋር እንደዚሁም ከኢንዱስትሪ ሚኒስቴር ጋር በጋራ ሰርተን በእኛ ሀገር ሊመረቱ የሚችሉ የኮንስትራክሽን ማቴሪያሎች ምንድን ናቸው? እነማን ሊያመርቷቸው ይችላሉ? እንዴት ሊመረቱ ይችላሉ? እንዲመረቱ ደግሞ ምን አይነት ድጋፍ ሊደረግ ይገባል የሚለውን በተቀናጀ መንገድ ልንሰራ ይገባል ብለን ይሄን አካተናል።
በቀጣይ ዓመታት እንግዲህ ከውጭ የምናመጣቸውን የኮንስትራክሽን material ኦች በሀገር ውስጥ የመተካት ስራ በስፋት የምንሰራ ነው የሚሆነው ማለት ነው።
በዚህ ዘርፍ መንግስት ተግባራዊ ባደረጋቸው የለውጥ እርምጃዎች ግዙፍ የልማት ፕሮጀክቶች ጀምሮ በማጠናቀቅ ሂደት ውጤታማ መሆን ተችሏል ያሉት ምክትል ጠቅላይ ሚኒስትሩ፣ ለረጅም ዓመታት ቃል የተገቡ፣ የተጓተቱና በውስብስብ ምክንያቶች ቆመው የነበሩ ግንባታዎችን ወደ ስራ በማስገባት ማጠናቀቅ እንደተቻለ ጠቅሰዋል።
በኮንስትራክሽን ኢንዱስትሪ ውስጥ ብዙ ጥረቶች እንዳሉ እናምናለን። ነገር ግን ኢንዱስትሪው በሚጠበቀው ደረጃ ገና አላደገም። በውስብስብ ችግሮች የተያዘ ነው። ያም ሆኖ ግን መንግስትና የኢንዱስትሪው ተዋናያኖች ተቀናጅተው ከሰሩ ተስፋ ያለውና ሀገር ሊያሻግር የሚችል ዘርፍ እንደሆነ ታምኖ ያደረ ነው። በሆይ ሆይታ የሚጀመሩ፣ በመሰረት ድንጋይ ደረጃ የሚቀሩ፣ በየቦታው ሳይጠናቀቁ የሚገተሩ፣ በወረደ ጥራት ህዝብ የሚያስመርሩ፣ በሙስና የሚጭበረበሩ ግንባታዎችን በኢትዮጵያ ምድር ለማየት መንግስትም የግሉም ዘርፍ አይፈቅድም። ይሄ initiative ይሄንን ያስተካክላል ብለን ዛሬ በይፋ እንዲጀመር እያደረግን እንገኛለን።
ይህ initiative ውጤት እንዲያመጣና የኮንስትራክሽን ኢንዱስትሪው ሀገርን የሚያኮራ እንዲሆን በጋራ ሊሰራ እንደሚገባም በመድረኩ የተነሳ ሲሆን፣ በተለይም ባለሙያዎችን ማብቃት ብሎም ኩባንያዎችንና ድርጅቶችን ማዘመን እንደሚያስፈልግም ነው የተገለጸው።